May we have the next question from the sister?
Assalamu alaikum, brother.
አሰላሙ አለይኩም የኔ ወንድም። ወንድሜ፣ የስላሴ ጽንሰ ሐሳብ ምንድን ነው? ከስቅለት ወይንም በመስቀል ተሰቅሎ መሞት በ FIXION የሚያልቀውና crucifixion ወይንም FITION በሚያልቀው ጋር ያለው ግንኙነት እንዴት ነው?
Sister posed a very good question.
እህቴ በጣም ጥሩ ጥያቄ ነው የጠየቀችው። የስላሴ ጽንሰ ሐሳብ ምንድን ነው? ከስቅላት ከ FIXION ከሚያልቀውና በ FITION ጋር ያለው ግንኙነት እንዴት ነው የሚል ነው። ለማብራሪያሽ አመሰግናለሁ። ለመመለስ ያስቸገረኝ ነበር። እንዲሁም እስላማዊ አመለካከት፣ የቁርአን አመለካከትና የመጽሐፍ ቅዱስ አመለካከትስ የሚል ነው። ቁርአን መልሱን ይሰጠናል። በሱረቱል ማኢዳ ምዕራፍ 5 አንቀጽ 73 ለቀድ ከፈረ الذين قالوا إن الله ثالث ثلاثة፣ አላህ አንድ ሶስተኛ ነው አትበሉ። ያ ማለት ስላሴ ነው። ሱረቱ ኒሳ ምዕራፍ 3 አንቀጽ 171 ደግሞ ወላ ተቁሉ ሰላሳ፣ ሶስት አትበሉ ይላል። በቁርአን ውስጥ በብዙ ቦታዎች ላይ ስላሴ ተጠቅሷል። ነገር ግን መጽሐፍ ቅዱስን ብትወስዱ በዚህ ትልቅ ኢንሳይክሎፒዲያ አንድም ቦታ ስላሴ የሚል ቃል የለም። መጽሐፍ ቅዱስ የቁርአንን 2 እጥፍ ይበልጣል። ይሄ በትንንሽ የተጻፈ ነው። አረብኛና እንግሊዝኛ ከነማብራሪያው አለው። በእርግጥ መጽሐፍ ቅዱስ ከቁርአን ከ2 ጊዜ በላይ ይበልጣል። ስላሴ የሚለው ቃል ግን የትም ቦታ አታገኙትም። የትም። ስላሴን በተመለከተ ማንኛውም ክርስቲያን ሊያመጣ የሚችለው ተቀራራቢ ጥቅስ ቢኖር በአንደኛው የዮሐንስ መልእክት ምዕራፍ 5 ቁጥር 7 ያለው ነው። ይኸውም በሰማይ ሶስቱም ተቀምጠዋል፣ አብ ወልድና መንፈስ ቅዱስ፣ እነዚህ ሶስት እንደ አንድ ናቸው የሚለው ነው። ስላሴን በተመለከተ ቅርበት ያለው ጥቅስ ይሄ ብቻ ነው። ተሻሽሎ የወጣውን ቅጂ ብታነቡ ይሄ የኪንግ ጀምስ ቅጂ ነው። በጣም ታዋቂ ነው። ይሄ ተሻሽሎ የወጣው ቅጂ ነው። ወንድሜ ማወቅ የፈለገውም የትኛው ቅጂ ነው የሚለውን ነበር። ባለችኝ 5 ደቂቃ የቻልኩትን ያህል አብራራዋለሁ። ቅጂ ማለት ትክክለኛ ምንጩ የሚለያይ ማለት ነው። ክርስቲያኖች 24,000 ያልታተሙ የመጽሐፍ ቅዱስ ጽሑፎች አሏቸው። ከነዚህ ውስጥ ሁለት እንኳ የሚመሳሰል የለም። ይሄ ፓስተሩ የሚጠቅሱልን አዲስ የተሻሻለው የኪንግ ጀምስ ቅጂ ነው። ይሄ ደግሞ 73 መጽሐፎች ያሉት የዶዌ ቅጂ ነው። ከዚህ ካቶሊኮች የሚጠቀሙበት ውስጥ ስድስቱም መጽሐፎች የተፈበረኩ ናቸው ብለው አውጥተዋቸዋል። ይህን የሚሰራው ማን ነው? ፕሮቴስታንቶች ናቸው። የፓስተር መጽሐፍ ቅዱስ 66 መጽሐፍት ያሉት አዲሱ የኪንግ ጀምስ ቅጂ ነው። ብዙ የተለያዩ መጽሐፍ ቅዱሶች አሉ። በ IRF ውስጥ ብቻ ከ25 በላይ ቅጂዎች ሲኖሩ ከ200 በላይ የመጽሐፍ ቅዱስ አይነቶች አሉን። መጥታችሁ መመልከት ትችላላችሁ። ወደ ጥያቄው ልመለስ። ተሻሽሎ የወጣው ቅጂ በ32 ስመጥር ከፍተኛ ምሁራንና በ50 አይነት የተለያዩ የክርስቲያን ክፍሎች ትብብር በመታገዝ የተዘጋጀ ነው። ኪንግ ጀምስ ቅጂ ከባድ ጉድለት አለበት በማለት ይህን ቅጂ ሲያዘጋጁ ይህንን ስለ ስላሴ ተቀራራቢ የሆነውን ጥቅስ አውጥተውታል። የዮሐንስ ራእይ ምዕራፍ 5 ቁጥር 7 የተፈበረከ አዲስ ፈጠራ ነው በማለት አውጥተውታል። እነማን? ሙስሊሞች አይደሉም፣ ሂንዱዎች አይደሉም። 32 ስመጥር ክርስቲያን ምሁራን በ50 አይነት የእምነቱ ተከታይ ክፍሎች ድጋፍ ይህንን ለስላሴ የቀረበ የመጽሐፉን ጥቅስ የፈጠራ ሥራ ነው ብለው አውጥተውታል። ስላሴ የሚለው ቃል የለም። ኢየሱስ ክርስቶስ ሰላም በሱ ላይ ይሁንና ቀደም ብዬ እንደገለጽኩት አምላክ ነኝ አላለም። የቤተ ክርስቲያን መሪዎች ግን ምን ይላሉ? አብ አንድ አካል ነው፣ ወልድም አንድ አካል ነው፣ መንፈስ ቅዱስም አንድ አካል ነው። አካል አካል አካል፣ ነገር ግን ሶስት አይደሉም፣ አንድ ናቸው። ምን ማለት ነው? አንድ ሲደመር አንድ ሲደመር አንድ ሶስት ነው። ነገር ግን ክርስቲያኖች አንድ ነው ይላሉ። አንድን ክርስቲያን ስለ አብ ስታስቡ በአእምሯችሁ ምን አይነት ምስል ይቀረጻል ብላችሁ ብትጠይቁት ክርስቲያኑ ምስል የሌለው ኃያሉ ፈጣሪ በሰማይ ላይ በዙፋን ላይ ጥብቅ ሆኖ የተቀመጠ ሊላችሁ ይችላል። ስለ ልጁ ስለ ወልድ ስለ ኢየሱስ ሲናገር ግን እንደ ጄፍሪ ሃንተር በ King of Kings ተንቀሳቃሽ ፊልም ላይ እንዳለው በራሱ ላይ እንደ አይሁድ ጠማማ አፍንጫ ሳይሆን አፍንጫ ሰልካካና ወርቃማ ጸጉር ያለው፣ ነገር ግን ያው ጄፍሪ ሃንተርን ሲመስል፣ መንፈስን በተመለከተ ሲገልጽ ደግሞ ዮሐንስ መጥምቁ ኢየሱስን ሲያጠምቅ የመጣችውን አይነት እርግብ ወይም ኢየሱስ ሲሰቀል የጨሰውን ጢስ ሊመስል ይችላል። ሶስት የተለያዩ ምስሎች። ነገር ግን ክርስቲያኑን ምን ያህል ምስል ትመለከታለህ ብላችሁ ብትጠይቁት አንድ ይላችኋል። የፈለገ ብትጥሩ እነዚህን ሶስት ምስሎችን አንድ ማድረግ አትችሉም። ነገር ግን እነሱን ብትጠይቁ አንድ ምስል ነው ይሏችኋል፣ ይዋሿችኋል። ምክንያቱም አንድ ሲደመር አንድ ሲደመር አንድ ሶስት ነው እንጂ አንድ አይደለም። ምሳሌም ይሰጣሉ። ስላሴን መረዳት በጣም ያስቸግራል። ተመልከት፣ አንድ ሰው በአንድ ጊዜ አባት፣ ወንድምና ነጋዴ ሊሆን ይችላል። ታዲያ ኃያሉ ፈጣሪን አብ፣ ወልድና መንፈስ ቅዱስ መሆን ምን ይሳነዋል ይሏችኋል። እኔ ግን ይሁን እላለሁ። ምሳሌውን እናብላላውና አንድን ሰው አባት፣ ወንድምና ነጋዴ ነው እንበልና እህቱ መጥታ ለወንድሟ አንድ ነገር ነገረችው። ሚስጥር ነው። በተፈጥሮ በአባትነቱ ይህንን ሚስጥር ሊያውቅ ነው፣ ነጋዴውም ሊያውቅ ነው። ነገር ግን መጽሐፍ ቅዱስን ብታነቡ በማርቆስ ወንጌል ምዕራፍ 13 ቁጥር 32 ኢየሱስ ምን ይላል? ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም ይላል። ይህ ማለት ስለ ፍርዱ ቀን ኢየሱስ ክርስቶስ አያውቅም፣ መላእክት አያውቁም፣ መንፈስ ቅዱስ አያውቀውም። አዋቂው ኃያሉ ፈጣሪ ብቻ ነው ማለት ነው። ይሄ ማለት እነሱ ሶስት እንደ አንድ አይደሉም ማለት ነው። ሶስት እንደ አንድ አይደሉም። ስላሴ አእምሮ የማይቀበለው ጽንሰ ሐሳብ ነው። የፈለገ ብትሞክሩ አታውቁትም። ከነዚህ በመነሳት ኢየሱስ ተሰቅሎ ሞቷል ብዬ ልስማማና ይሄ ማለት እግዚአብሔር በመስቀል ላይ ሞቷል ማለት ነው።
Do you mean that even God died on the cross?